ሰላም፣ እንዴት አረፈዳችሁ? የሪፖርተር ኢትዮጵያ ተከታታዮች፣ አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም የጋምቤላ ክልል መንግስት በክልሉ ዋና ከተማ ጋምቤላ ተከስቶ ስለነበረው የተኩስ ልውውጥ የሰጠውን መረጃና ተያያዥ ጉዳዮች እንዲሁም ባልታወቀ በሽታ ዶሮና እንቁላል ወደ ገበያ እንዳይገቡ እግድ ስለመጣሉ ዝርዝር መረጃዎችን እነግራችኋለን። ቀዳሚው ዜናችን በጋምቤላ ክልል በጋምቤላ ከተማ ተከስቶ የነበረውን የጸጥታ ችግር ይመለከታል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ ለሪፖርተር የሰጡትን መረጃ ማካተናል። ያድምጡት። የጋምቤላ ክልል በክልሉ የሚንቀሳቀሱት ታጣቂዎች የጋምቤላ ነጻነት ግንባር ጋነግ እና ኦነግ ሸኔ የክልሉን ዋና ከተማ ለመቆጣጠር የከፈቱትን ጥቃት በመመከት ከተማውን ነጻ ማድረጉን አስታወቀ። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡጌቱ አዲንግ ለሪፖርተር እንደተናገሩት ሁለቱ ታጣቂ ኃይሎች በጋራ በመሆን በጋምቤላ ከተማ ላይ ጥቃት የከፈቱት ማክሰኞ ሰኔ 7 ቀን 2014 ዓ.ም ከማለዳ 12 ሰዓት አንስቶ ነው።
የነበረው ሁኔታ ከኦነግ ሸኔ፣ ከጋነግ ማለት ጋምቤላ ነጻነት ግንባር አብሮ በመሰበር ጋምቤላ ከተማ ለማተራመስ ከማለዳ 12 ሰዓት ጀምሮ ገብቶ ሙከራ አድርጓል። በተደረገው ሙከራ እንግዲህ የክልሉ የተደራጀው ኦፕሬሽን ብዙ ትግል ተደረገው እንግዲህ አልቻሉም። ጋምቤላ ክልል በአሁኑ ሰዓት ወደ ሰላም እየተመለሰ ነው።
ታጣቂዎቹ ጋምቤላ ከተማን ለመቆጣጠር ሙከራ ማድረጋቸውን የተናገሩት አቶ ኡጌቱ የክልሉ መንግስት ታጣቂዎቹ ጥቃት በከተማዋ ለመክፈት ዝግጅት እያደረጉ ስለመሆኑ መረጃ እንደነበረው አስረድተዋል። እንደ ኃላፊው ገለጻ የክልሉ የጸጥታ ምክር ቤት ይህንን በማስመልከት ሰኞ ሰኔ 6 ቀን 2014 ዓ.ም ግምገማ ማድረጉንና የክልሉ መንግስት በመረጃ ላይ ተመስርቶ ጥቃቱን ለመመከት የተቀናጀ የጸጥታ ኦፕሬሽን ማድረጉን አስታውቀዋል። አክለውም ጥቃት ለመፈጸም እንደተዘጋጁ መረጃ ነበረን። በዚህ መረጃ ነው ወደ ኦፕሬሽን የገባነው። ዞሮ ዞሮ ወደ ከተማው ገብቷል፣ ግን ቢገባም መመለሻ እንደሌለው ነው የነበረን ውይይት በማለት ተናግረዋል።
እንደ መንግስት መረጃ አለን። ትላንት እንዲሁም በጸጥታ ምክር ቤት ተቀምጠን ጉዳዩ በሚገባ ገምግመነዋል። እንደተዘጋጁ መረጃ ነበረን። ስለዚህ በዚህ መረጃ ነው ወደ ኦፕሬሽን የተገባ።
ጋምቤላ ከተማን በሙሉ ለመቆጣጠር ሙከራ ቢያደርጉም በተደረገው ትግል ከተማው ነፃ ሆኗል ያሉት ኃላፊው ወደ ከተማዋ ከገቡ በኋላ በደረሰባቸው ጥቃት በአንዳንድ ቦታዎች ተደብቀው ወደ ቤት የገቡ ታጣቂዎች በመኖራቸው የጸጥታ ኃይሉ ለቀማ ላይ መሆኑን ገልጸዋል።
ብዙ ክሳራ ደርሶበታል። ብዙ ክሳራ ደርሶበት እንግዲህ ከአሁን በኋላ ጋምቤላ የሚለው ስም ሊረሱ ነው ማለት ነው። በአንዳንድ ቦታዎች ተደባብቆ ወደየቤት ውስጥ የገቡ አሉ። ሰርጎ ከተማ ስለገቡት ለቀማ ላይ ነው ያለነው።
ታጣቂዎቹ መደምሰሳቸውንና ኪሳራ እንደደረሰባቸው ተናግረው የሰው ሕይወት አልፏል፣ ግን ብዙም የደረሰ ጉዳት አልነበረም ብለዋል። ኃላፊው በንጹሐን ላይ ስለደረሰ ጉዳት ለቀረበላቸው ጥያቄ ጦርነት ባለበት ሁሉ ሰው መሞቱ አይቀርም። ስለዚህ በወታደርም በሲቪሊያን ላይም ችግር ደርሷል። ቁጥሩን ገና አላጣራንም፣ ስናጣራ እናሳውቃለን የሚል ምላሽ ሰጥተዋል።
ያው እንግዲህ ጦርነት ባለበት ሁሉ ሰው መሞቱ አይዳገጥም። ስለዚህ በወታደርም በሲቪሊያን ላይ ችግር ደርሷል። ያ ቁጥሩ ገና አላጣራንም። የምናጣራ እናሳውቃለን።
ሪፖርተር ያነጋገራቸው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዴሞክራሲ ንቅናቄ ሊቀመንበር አቶ ሳይመን ቱት ፓውል በበኩላቸው ከሌሊቱ 11 ሰዓት አንስቶ በሶስት አቅጣጫ የተኩስ ድምጽ መሰማቱን ገልጸዋል። ጥቃቱ የተከፈተባቸው አካባቢዎችም ወደ ደንቢዶሎ ከተማ የሚወስድ መንገድ ያለበት ብሔር ብሔረሰብ የተባለ አካባቢና እንዲሁም ኒውላንድና ጀርጀቤ ተራራ የሚባሉ አካባቢዎች መሆናቸውን ተናግረዋል። አቶ ሳይመን እስከ ትናንት ምሽት 11 ሰዓት ድረስም በከተማዋ የተኩስ ድምጽ ይሰማ እንደነበር፣ ኒውላንድ በተባለው አካባቢ አንዲት ህጻን ልጅና አንድ እድሜያቸው ከፍ ያለ ሴት ጉዳት እንደደረሰባቸው ገልጸዋል። ጀብጀቤ ተራራ የተባለው አካባቢ የክልሉ ልዩ ኃይሎች ካምፕ ያለበት መሆኑን የገለጹት አቶ ሳይመን በዚህ አካባቢ ከፍተኛ የተኩስ ድምጽ እንደነበር አስረድተዋል። ጀብጀቤ ተራራ ላይ የነበረው ከፍተኛ ተኩስ የተሰማው የክልሉን ጸጥታ ኃይል ለማገዝ ከኑዌር ዞን የመጡ ኃይሎች ወደ ከተማዋ ከገቡ በኋላ መሆኑን ተናግረዋል። የክልሉ መንግስት ከታጣቂዎች ጋር ሲገጥም የትኛዎቹ የጸጥታ ኃይሎች እንደተሳተፉ ጥያቄ የቀረበላቸው የፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊው አቶ ኡጌቱ የተቀናጀ የጸጥታ ኦፕሬሽን ነው፣ አንድ አካል ብቻ አይደለም በማለት የጸጥታ ኃይሎቹን ከመዘርዘር ተቆጥበዋል።
የተቀናጀ የጸጥታ ኦፕሬሽን ነው፣ አንድ አካል ብቻ አይደለም።
አቶ ኡጌቱ ታጣቂዎቹ በክልሉ ከከተማው ውጭ ያሉ ቦታዎች ላይ ሊኖሩ እንደሚችሉ ጠቅሰው የት ቦታ ነው ያሉት የሚለውን ለማወቅ ጥናት እያደረግን ነው ብለዋል።
እሱ አሁን ጥናት ላይ ነው ያለነው።
አይጠፋም፣ ግን ያው እየሰራንበት ስለሆነ እሱ በኋላ በምናገኘው መረጃ disclose ልናደርገው እንችላለን። በአሁኑ ሰዓት ግን እዚህ ቦታ ናቸው ለማለት አይቻልም።
በተከታዩ ዜናችን ባልታወቀ በሽታ ዶሮና እንቁላል ወደ ገበያ እንዳይገቡ እግድ ስለመጣሉ እነግራቸዋለን። የኢትዮጵያ የዶሮ አርቢዎች ማህበርን ጨምሮ በዘርፉ የተሰማሩ አካላት በእግዱ ላይ ያላቸውን አስተያየት ለሪፖርተር ነግረዋል። ባለሙያዎቹ የእንቁላል ዋጋ አሁን ካለበት በከፍተኛ ሁኔታ ሊጨምር ይችላል ከማለት ጀምሮ ሌሎች ግምቶችን አስቀምጠዋል። ዝርዝር መረጃውን እንደሚከተለው ያድምጡት። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ አገደ። ከተለያዩ የክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩትና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። የግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ በመታገዳቸው የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እያጋጠማቸው መሆኑን ለሪፖርተር ተናግረዋል። የግብርና ሚኒስቴር በደብዳቤው በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስከሚሰጥበት ድረስ የዶሮና የዶሮ ውጤቶች፣ የአንድ ቀን ጫጩትና የለማ እንቁላል ገቢና ወጪ ላልተወሰነ ጊዜ ታግዷል ብለዋል። በግብርና ሚኒስቴር የ Quarantine Import Export Inspection እና Certification ዳይሬክተር በሆኑት ዶክተር ወንድማገኝ ደረጀ የተፈረመ ደብዳቤ እንደሚያመላክተው በዶሮ እርባታ የተሰማሩ ድርጅቶች የተጠቀሰውን ሕግ ተላልፈው ከተገኙ እርምጃ እንደሚወሰድባቸው ይጠቅሳል። ስለ በሽታው መንስኤና አሁን ስለሚገኝበት ሁኔታ ማብራሪያ እንዲሰጡ ሪፖርተር በስልክ ያነጋገራቸው ዶክተር ወንድማገኝ ምላሽ መስጠት እንደማይችሉ ተናግረዋል። ከግብርና ሚኒስቴር ክልከላው ከተላለፈበት ሰኔ 3 ቀን በኋላ በርካታ በዶሮ እርባታ ዘርፍ ያሉ ድርጅቶች ከፍተኛ ኪሳራ እየደረሰባቸው መሆኑን ተናግረዋል። ከአዲስ አበባ 42 ኪሎ ሜትር ርቀት ላይ ከምትገኘው ቢሾፍቱ ከተማ ወደ አዲስ አበባና የተለያዩ ከተሞች የተፈለፈሉ ጫጩቶች፣ የዶሮ ስጋና የደረሱ እንቁላሎችን የሚያከፋፍለው ቴዲ የዶሮ እርባታ ድርጅት ኪሳራ ካጋጠማቸው ድርጅቶች መካከል ይጠቀሳል። ባሳለፍነው ቅዳሜ ብቻ 20 ሺህ የሚደርሱ የተፈለፈሉ ዶሮዎችን አስወግጃለሁ። አሁን ደግሞ 50 ሺህ እንቁላሎች አሉኝ። እገዳው በቶሎ ካልተነሳ ምን ማድረግ እንዳለብኝ አላቅም ሲሉ የድርጅቱ ባለቤትና የኢትዮጵያ ዶሮ አርቢዎች ማህበር ምክትል ፕሬዝዳንት የሆኑት አቶ ቴዎድሮስ ካሳሁን ተናግረዋል። እጄ ላይ የሚገኙትን እንቁላሎች ለተጠቃሚዎች መሸጥ ብችል አሁን በገበያ የተከሰተው እጥረት ሊቀረፍ የሚችል ሲሆን እገዳው የሚቀጥል ከሆነ የእንቁላል ዋጋ እስከ 20 ብር ሊደርስ ይችላል ሲሉ ስጋታቸውን ገልጸዋል። አቶ ቴዎድሮስ ወደ ዶሮ እርባታ ባለፈው አርብ ከግብርና ሚኒስቴር በተላኩ ባለሙያዎች 20 ሺህ የሚሆኑ የድርጅቱ ዶሮዎች ምርመራ የተደረገላቸው መሆኑን በምርመራውም ምንም በሽታ እንዳልተገኘባቸው ተናግረዋል። ከአንድ ወር በፊት በተለያዩ አካባቢዎች ተከስቷል የተባለው ስሙ ያልታወቀው የዶሮ በሽታ ወረርሽኝ በሀገር ላይ የመጣ ቢሆን ኖሮ በድርጅታችን የሚገኙትን ዶሮዎች ሊገድል ይችል ነበር የሚሉት አቶ ቴዎድሮስ የተወሰነ አካባቢ ተከስቶ የጠፋ ነው ብለዋል። በሽታው ከየት እንደመጣና በምን ያህል ፍጥነት እንደሚስፋፋ ጥናት እያደረገ ያለው የግብርና ሚኒስቴር የጥናቱን ውጤት ቶሎ እንዲያጠናቅቅ ጠይቀዋል። የኢትዮጵያ የዶሮ አርቢዎች ማህበር በበኩሉ እገዳው በርካታ በዶሮ እርባታ ዘርፍ የተሰማሩ ድርጅቶችን ከፍተኛ ኪሳራ ውስጥ እየከተተ ስለሆነ በግብርና ሚኒስቴር እየተከናወነ ያለው ጥናት እንዲፋጠን ጠይቋል። በዶሮ ሀብት ልማት እየተሳተፈ የሚገኘውና በርካታ የዶሮ አርቢዎችን በስሩ የያዘው ኢትዮ ቺክን የዶሮ እርባታ ድርጅት የግብርና ሚኒስቴር እገዳ ችግር እየፈጠረባቸው ስለሆነ ምርቶቹን ለማሰራጨት የሚያስችል ፍቃድ ለማግኘት ከሚመለከተው አካል ጋር ንግግር እያደረገ መሆኑን ለሪፖርተር ገልጿል። በዶሮ እርባታ ውስጥ የሚገኙ የተፈለፈሉ ጫጩቶች በጥሩ ሁኔታ ላይ እንደሚገኙም ኢትዮ ቺክን አስታውቋል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።